ጌዲዮን ጢሞቴዎስ ለሀገር ውስጥ መገናኛ ብዙኃን በሰጡት የጋራ መግለጫ አዋጁ ከዛሬ ጀምሮ ተፈጻሚ ይሆናል ነው ያሉት። ለሕዝብ ተወካዮች ምክር ቤት መላኩንና በሚቀጥሉት 48 ሰዓታት ውስጥም ይጸድቃል ተብሎ እንደሚጠበቅ ተገልጿል። ለዝርዝሩ ጽዮን ግርማ።
የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚል ርዕስ በአዋጅ ቁጥር 5/2014 የወጣው ድንጋጌ የአስቸኳይ ጊዜ አዋጅ መምሪያ እዙ የሀገርን ሕልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊ ነው ብሎ ሲያምን በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ ሊሰጥ ይችላል ይላል። የዚህን አዋጅ መጽደቅ አስመልክቶ መግለጫ የሰጡት የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አዋጁ ከዛሬ ጀምሮ ተግባራዊ ይሆናል ብለዋል።
አዋጁ በሚቀጥሉት 48 ሰዓታት ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ በምክር ቤቱ ይጸድቃል ተብሎ ይጠበቃል። ነገር ግን ከዛም ቀደም ብሎ ዛሬ በሚኒስትሮች ምክር ቤት ከጸደቀበት ጊዜ ጀምሮ ተፈጻሚ ይሆናል ማለት ነው።
ዶክተር ጢሞቴዎስ የአዋጁ ዓላማ ነው ያሉትን እንደሚከተለው አስረድተዋል።
አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ሕልውና ላይ፣ በሀገር ሉዓላዊነት ላይ፣ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የሕግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጥ ቻል በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የሕግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው።
በዛሬው ዕለት የጸደቀው ይህ አዋጅ የአስቸኳይ ጊዜ መምሪያ እዝ እንደሚቋቋም ደንግጓል። ዶክተር ጌዲዮን ያስረዳሉ።
የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የአስቸኳይ ጊዜ አዋጁን አፈጻጸም በበላይነት የሚመራ፣ የሚከታተል፣ ተግባራዊ የሚያደርግ፣ አስፈላጊ የሆኑ መመሪያዎችን የሚያወጣ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቁማል። የአስቸኳይ ጊዜ አዋጅ መምሪያ እዙ በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ይሆናል። ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ይሆናል።
ዶክተር ጌዲዮን እዙ መውሰድ የሚችላቸውን ኃላፊነቶች ዘርዝረዋል።
አንደኛ፣ ይህ እዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል የክልልም ሆነ የፌዴራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም ይህ እዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት ጊዜያዊነት እንዲያስረክቡ ሊያዝ ይችላል። በተጨማሪም የአስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱም ይሁን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪም ማንኛውም የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪ ይህ እዝ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ለማድረግ፣ አዋጁ ተፈጻሚ በሚሆንበት ጊዜ ሁሉ ተይዞ እንዲቆይ ሊያደርግ ወይም በመደበኛው ሕግ ተጠያቂ እንዲሆን ሊያደርግ ይችላል።
በተጨማሪም ያለ ፍቃድ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ መከልከሉን፣ ያለ እውቅናና ፈቃድ ማናቸውንም የጦር መሳሪያ ይዞ መንቀሳቀስ መከልከሉን፣ በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፈቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ጋር ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ የተከለከለ መሆኑን ደንግጓል። ዶክተር ጌዲዮን ያስረዳሉ።
በተጨማሪ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የጠረጠረውን፣ ምክንያታዊ በሆነ መልክ የጠረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት፣ ህንፃ፣ መጓጓዣ፣ ግቢ ያለ መበርበሪያ ፈቃድ ሳያስፈልገው መበርበር፣ ማንኛውንም ሰው ማስቆም፣ ማንነቱን መጠየቅ፣ መፈተሽ፣ ብርበራ ማካሄድ፣ በብርበራ የተገኘ መሳሪያም ካለ መውረስ ይችላል፣ ያለ ፍቃድ የተገኘን መሳሪያ። በተጨማሪ ይህ እዝ ለተወሰነ ጊዜ መንገዶችን፣ አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል።
ስልጣንን አላግባብ መጠቀም፣ ምክንያታዊ የሆነ ጥርጣሬ ሳይኖር ሆን ብሎ ዜጎችን ማሰር ወይም መሰል እርምጃ መውሰድ የተከለከለ ነው ብሏል አዋጁ። በተጨማሪም በአዋጁ በተሸፈኑ ጉዳዮች ላይ የአስቸኳይ ጊዜ አዋጁ እስኪጠናቀቅ ድረስ የትኛውም የዳኝነት አካል ስልጣን እንደማይኖረውና በቪየና ኮንቬንሽን የተመለከተው የዲፕሎማቲክ መብት እንደተጠበቀ ሆኖ ከአዋጁ ጋር የሚቃረን የፍሬ ነገርና የስነ ስርዓት ሕጎች አዋጁ ላይ ስራ በሚውልበት ጊዜ ተፈጻሚነታቸው ታግዶ እንደሚቆይ ተደንግጓል። የወንጀል ተጠያቂነትን በሚመለከት የሚናገረው የአዋጁ አንቀጽ ድንጋጌውና በአዋጁ መሰረት የወጡ መመሪያዎችን ተላልፎ የተገኘ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም እንደ ጥፋቱ ክብደት እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣ፣ የተፈጸመው ወንጀል በሌሎች ሕጎች ከፍ ያለ ቅጣት የማያስከትል ከሆነ የከበደው ቅጣት ተፈጻሚ እንደሚሆን አመልክቷል።
አመሰግናለሁ ጽዮንን። አድማጮች፣ ተከታዩም እዚያው አዲስ አበባ ያቆየናል። የጦር መሳሪያ ያላቸው የአዲስ አበባ ከተማ ነዋሪዎች በሙሉ መሳሪያቸውን በ2 ቀናት ውስጥ እንዲያስመዘግቡ ማሳሰቢያ ተሰጠ። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ዛሬ በሰጡት መግለጫ የጦር መሳሪያ ያላቸው ግለሰቦች ሁሉ እንዲያስመዘግቡና በመሳሪያቸው አካባቢያቸውን መጠበቅ እንዳለባቸውም ገልጠዋል። ለጥበቃ መሰማራት የማይችሉ ከሆነ ደግሞ የቅርባቸው ለሆነ ወይም ሌላ ለሚያምኑት ሰው በሕጋዊ መንገድ አሳልፈው እንዲሰጡም የጠቆሙት ኃላፊው የከተማው ነዋሪ አካባቢውን በመንደር ተደራጅቶ እንዲጠብቅም አሳስበዋል። ኬኔዲ አባተ የአዲስ አበባ ከተማ ነዋሪዎችንና የሕግ ባለሙያ ሀሳብ በማካተት ተከታዩን አድርሶናል።
የጦር መሳሪያ ኖሯቸው ከዚህ ቀደም ያስመዘገቡም ሆኑ ያላስመዘገቡ ግለሰቦች በ2 ቀናት ውስጥ መሳሪያቸውን እንዲያስመዘግቡ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አሳስቧል። የቢሮው ኃላፊ ዶክተር ቀነዓ ያደታ ዛሬ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ግለሰቦች መሳሪያቸውን ካስመዘገቡ በኋላ በራሳቸው ሕጋዊ መሳሪያ አካባቢያቸውን እንዲጠብቁና በተለያየ ምክንያት ይህን ማድረግ የማይችሉ ደግሞ ለሌላ አካል በሕጋዊ መንገድ መሳሪያቸውን መስጠት እንዳለባቸው ተናግረዋል።
በህጋዊነት የታጠቁ የሚሆኑ እስካሁን ወደ ፖሊስ አቅርቦ ያላስመዘገቡ በዚህ 2 ቀን ውስጥ ለፖሊስ ጣቢያ ማሳወቅ አለብን። ሁለተኛ፣ ግለሰቦች በራሳቸው መሳሪያ፣ ህጋዊ መሳሪያ አካባቢያቸው መጠበቅ ይጠበቅባቸዋል። የግል መሳሪያ ያላቸው ግለሰቦች አካባቢያቸውን በራሳቸው መሳሪያ ተደራጅተው መጠበቅ የሚችሉ ከሆኑ በዛ ደረጃ ይፈጸማል። ግን ደግሞ ህጋዊ መሳሪያ ኖሯቸው አካባቢያቸውን በእርጅና፣ በህመም፣ በተለያየ ምክንያት ጥበቃ ላይ ማሰማራት የማይችሉ ከሆኑ ደግሞ ለሚያምኑት ለቤተሰባቸው ሊሆን ይችላል፣ ለጎረቤታቸው ሊሆን ይችላል፣ ለፖሊስ አሳውቆ ንብረቱ የራሳቸው ነው፣ በህጋዊነት የተመዘገበ አሳልፎ ሰጥቶ በዛ የጸጥታ ስራ እንዲሰራበት ይደረጋል ማለት ነው።
በሰሜን ኢትዮጵያ ያለውን ግጭት እንደ መልካም አጋጣሚ በመውሰድ በአዲስ አበባ የተለያዩ ወንጀሎችን ለመፈጸም የሚሞክሩ አካላት መኖራቸውንም የገለጹት ኃላፊው ይህን ለመከላከል የከተማዋ ነዋሪዎች አካባቢያቸውን ተደራጅተው እንዲጠብቁ እንደሚደረግም አመልክተዋል።
ህዝቡ በጣም በተደራጀ መንገድ ከመንደር ጀምሮ በቀጠና በብሎክ ተደራጅቶ የአካባቢውን ሰላም መጠበቅ አለበት። ከዚህ አንጻር የጸጥታ ኃይሎችም አሉ። ከዚህ አደረጃጀት ጋር የተቆራኙ ነው የሚሆኑት።
በእጃቸው ላይ የሚገኘውን የጦር መሳሪያ በማስመዝገብ ግለሰቦች አካባቢያቸውን ተደራጅተው እንዲጠብቁ በሚል በከተማ አስተዳደሩ የወጣውን ማሳሰቢያ በተመለከተ አስተያየታቸውን የጠየቅናቸው የአዲስ አበባ ነዋሪዎች ይህም ብለዋል።
እንግዲህ መግለጫው በሁለት መልኩ ነው። ስጋትም አለው፣ ጥሩ ነገርም አለው። ከጥሩ ነገሩ ስንጀምር መሳሪያ መያዙ የራሱ ጥቅምና ጉዳት ቢኖረውም አሁን ባለንበት ሁኔታ ግን ጉዳቱ የሚያመዝን አይመስለኝም ብዬ ነው የማስበው። ከፖሊስ ከፌዴራል ፖሊስ ጋር በመተባበር በአካባቢ ካሉ የ community policing ከሚባሉ ጋር በመተባበር ቢደጋገፉ ወይም ደግሞ ቢጠብቁ ለመንግስትም ስራ ያቀላል፣ ለህብረተሰቡም ህብረተሰቡ ራሱ እንዲጠብቅም ያግዘዋል የሚል እይታ አለኝ።
ያው እንግዲህ ዛሬው መግለጫ መንግስት ያው ቢዘገይም ለነገሮች ቢዘገይም ግን አሁንም ቢሆን አልረፈደም፣ ጥሩ ነው። ግን ቀኑ አንሷል ነው የምለው እኔ። አሁን እቺ 2 ቀን አንሳለች ነው የምለው። ሁለተኛ ደግሞ ይሄ ህገወጥነትን ከመከላከልም አንጻር መሳሪያ በህገወጥ የያዙትንም በአንድ ማዕከል መሰብሰቡም ህጋዊነት ማድረጉም ጥሩ ነው፣ ግፋ ሀሳብ ነው። ህዝብም ተቀናጅቶ አካባቢውን ከመጠበቅም ከዳር ሁነን እኛም መመልከት የለብንም።
የከተማ አስተዳደሩ ህዝቡን ማደራጀትና በዚህ የታጠቀውን ካልታጠቀው ጋር አቀናጅቶ ራስን ለመከላከል እያደረገ ያለው ዝግጅት ከመጥፎ ጎኑ ይልቅ በጎ ጎኑ ያመዝናል። ስለዚህ በዚህ መልኩ ማደራጀት፣ ህብረተሰቡን ማንቃት፣ የሚችለውን እንዲያደርግ እድል መስጠት ተገቢና ትክክል ነው ብዬ አስባለሁ።
የህግ ባለሙያ የሆኑት አቶ ሞላልኝ መለሰ ለቪኦኤ በሰጡት አስተያየት በሀገሪቱ ያለው የሰላምና የጸጥታ ሁኔታ አሳሳቢ መሆኑን ጠቅሰው የከተማ አስተዳደሩ ስላሳለፈው ውሳኔ ሀሳባቸውን አጋርተውናል።
የመግለጫው ይዘት ያው ግልጽ ነው። አሁን ሀገራችን ያለችበት ወቅታዊ ሁኔታ አለ። ከምንም በላይ ያው በሁሉም የሀገራችን ክልል ውስጥ የሰላምና የጸጥታ ጉዳይ አሳሳቢ እየሆነ የመጣበት ሁኔታ ነው። በተለይም ደግሞ ግለሰቦች የያዟቸው የጦር መሳሪያዎች ለተለያየ አገልግሎት ሊውሉ የሚችሉበት ሁኔታ ስለሚኖር ይህንን መቆጣጠር እና በተገቢ ሁኔታ ማስተዳደር የግድ የሚልበት ሁኔታ ላይ ነው ያለ ነው። ከዚህ አንጻር አሁን የከተማው አስተዳደር እንግዲህ በከተማው ላይ ያሉ የሚላቸውን ለጸጥታ ስጋቶች ለመቆጣጠር እንዲያስችለው የወሰደው የመጀመሪያው እርምጃ ነው የሚመስለኝ። ይህንን የማስተባበር ስራ ደግሞ በዋናነት ለክፍለ ከተማ ፖሊስ መምሪያ ኃላፊነት የተሰጠ ስለሆነ እነዚህን መሳሪያዎች እንግዲህ በየአካባቢው ላይ ያለውን ስርጭት ፖሊስ ተረድቶ እነዚሁ መሳሪያዎች በዛ አካባቢ ላይ ለጸጥታ ማስከበሩ ስራ እንዲውሉ ለማድረግ የታሰበ ነው። በንግረ መንገድ ነው ያልተመዘገበ የጦር መሳሪያ ያላቸው ሰዎችም አስመዝግበው ወደ ህጋዊ መስመር እንዲገቡ የማድረግ ሀሳብም አለው መመሪያው።
ህብረተሰቡ ተደራጅቶ አካባቢውን እንዲጠብቅ በሚደረግበት ወቅት ከመሳሪያ አጠቃቀም ጋር በተያያዘ ወቅቱን ያገናዘበ ጥንቃቄ የሚደረግበት ስርዓት ሊዘጋጅ እንደሚገባም የህግ ባለሙያው አቶ ሞላልኝ ያነሳሉ።
በከተማችን ላይ ተደራጅቶ የአካባቢን ጸጥታና ደህንነት መጠበቅና ማስጠበቅ የተለመደ ስራ ነው። ሁላችንም በየሰፈራችን በራሳችንም እንደገና ተጨማሪ ጥበቃም ቀጥረን የአካባቢያችንን ሰላምና ጸጥታ የማስከበር ስራ እንግዲህ ላለፉት ረዥም ዓመታት ስናከናውን የኖርነው ነገር ነው። አሁን ከተፈጠረው ወቅታዊ ሁኔታ ጋር በተያያዘ ይሄ ነገር በአስገዳጅ ሆኖ ከመምጣቱ እንግዲህ የወቅቱን ሁኔታ ታሳቢ ያደረገ መሆኑ ብቻ ነው የሚያሳየው። ግን በጣም በጣም ከፍተኛ ጥንቃቄ ይጠይቃል። በእርግጥ ሰላምና ጸጥታን ተደራጅቶ ማስጠበቅ የግድ ነው። ምንም ድርድር ውስጥ የሚገባ ነገር አለ። ይሄ ሲደረግ ግን በጣም ከፍተኛ ጥንቃቄ ካልተደረገና ማንም ሰው ደግሞ በሌላ ሰው ላይ ጦር መሳሪያ ይዞ እርምጃ የሚወስድበት ነገር በጣም ከፍተኛ ገደብ ተደርጎበት ካልተያዘ በስተቀር በጣም አደገኛ ሁኔታ ሊፈጠር ይችላል። መሳሪያዎቹ በፖሊስ በሚያውቃቸው መንገድ እንዲተዳደሩ የሚለው ነገር ምናልባትም ይህን ስጋት ታሳቢ ከማድረግ የመጣ ሊሆን ይችላል ያስባል።
በዚህ ጉዳይ ከአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ተጨማሪ መረጃ ለማግኘት ያደረግነው ጥረት ባይሳካም የጸጥታ አካላት ከህብረተሰቡ ጋር ተቀናጅተው እንደሚሰሩ በዛሬው መግለጫቸው አንስተዋል። በህዝብና በመንግስት መካከል ክፍተቶችን ለመፍጠር በማቀድ የፕሮፓጋንዳ መረጃዎችን የሚያሰራጩ አካላት መኖራቸውንም የገለጹት ኃላፊው መንግስት እነዚህን አካላት በቁጥጥር ስር በማዋል ላይ መሆኑንም ነው የተናገሩት።
እነኚህም ቡድኖች መንግስት እየተቆጣጠራቸው ነው ያለው። በርካታዎቹ ቁጥጥር ስር ውለዋል። ይሄ አሁንም በተጠናከረ መንገድ ይቀጥላል። በዚህ ዙሪያ የሚሳተፍ ማንኛውም ግለሰብ፣ ማንኛውም social media ላይ የሚሰራ YouTubers፣ በሙሉ በውሸት አገርን የማፍረስ ጉዳይ ውስጥ የሚሳተፉት ላይ መንግስት ትዕግስት የለውም። ምክንያቱም ጉዳዩ ኢትዮጵያን የማዳንና ያለማዳን ጉዳይ ነው።
የደህንነትና የጸጥታ የጋራ ግብረ ኃይልም ወቅታዊ ጉዳዮችን በማስመልከት ዛሬ በሰጠው መግለጫ የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ያለውን ሕጋዊ እርምጃ መውሰድ መጀመሩን አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። አድማጮች፣ ተከታዩም ከተያያዥ ርዕስ ጋር የሚያቆየን ነው። ወደ ኦሮሚያም ይወስድናል። የክልሉ ሕዝብ በሰው ኃይልም ሆነ በንብረት ከመከላከያ ጎን መቆም አለበት ሲል የኦሮሚያ ብሔራዊ ክልላዊ መንግስት ጥሪ ያቀረበ። የኢትዮጵያ ዜጎች ለፍትህ ፓርቲም በበኩሉ በክልሉ የሚገኙ ደጋፊዎች፣ አባላትና አመራሮች ለጥሪው አዎንታዊ መልስ ሰጥተው ለሀገሪቱ ሉዓላዊነት ይፋለማሉ ሲል ገልጧል። የኦሮሞ ፌዴራሊስት ኮንግረስ በበኩሉ ለኢትዮጵያ መፍትሄው ውይይት ነው ብሎ እንደሚያምን አስቀድሞ ከገለጸ ውጪ የተለየ አቋም እንደሌለው ተናግሯል። ለዝርዝሩ ፀሐይ ዳምጠው።
ህወሓት ከ3 ዓመት በፊት በኦሮሞ ወጣቶችና በመላው ኢትዮጵያ ህዝብ በተደረገው ትግል ከኢትዮጵያ የመሀል ፖለቲካ ማዕከል መውጣቱን የገለጹት የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኃይሉ አዱኛ መንግስት አሸባሪ ብሎ የፈረጀው ቡድን አሁንም ሀገሪቷን ለማፍረስ እየተጋ ነው ሲሉ ገልጸዋል። እናም መላው የኦሮሞ ወጣቶችና የክልሉ ነዋሪዎች ባላቸው ሁሉ ከሀገር መከላከያ ሰራዊት ጎን እንዲቆሙ መንግስት ጥሪ ማቅረቡን ተናግረዋል።
የክልሉ ወጣቶች ቀሬና ቄሮዎች የመከላከያ ሰራዊቱን ተቀላቅሎ አስፈላጊውን መስዋዕትነት ከፍሎ የኢትዮጵያን ዳር ድንበር፣ የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት እንዲያስከብሩ የተላለፈ ጥሪ ነው። ይሄ ጥሪ እንግዲህ ለተለያዩ የህብረተሰብ ክፍሎችን ያካተተ ነው። ንብረት ያለው ንብረቱን እንዲጠብቅ፣ ካለው ሀብት ደግሞ መከላከያውን እንዲያጠናክር፣ የሃይማኖት አባቶች በጸሎት፣ እናቶችም እንደዚሁ።
በሌላ በኩል ህወሓት በመንግስት በኩል የሚቀርቡበትን ውንጀላዎችን የማይቀበላቸው ሲሆን ጦርነቱ በትግራይ ህዝብ ላይ የተቃጣውን ጥቃት ለመከላከል።